እኔ በዚህ ሰዓት ማለት ነው፣ በዚህ ሰዓት ከእባብ በላይ የምፈራው ነገር ቢኖር እኛ ኢትዮጵያውያንን ነው። የምሬ ነው ብላችሁና ሰላም፣ እንዴት ናችሁ? ውድ የሰብለ ዩቲዩብ ቤተሰቦች ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንደው በዛሬ ርዕሴ ትንሽ እስኪ ሀሳብ ልስጥበት ብዬ ነው። እንግዲህ ሁል ጊዜ እኔ አበሻዎችን እኛን ማለት ነው እኔንም ጭምር እወቅሳለሁ። ሁል ጊዜ በቪዲዮዎች እወቅሳለሁ። ለምን በቃ አንዳንድ ነገሮቻችን ወዴት እየሄድን ነው ብዬ ማለት ነው። እና ያው እኔንም ይጨምራል ይሄ ነገር። እና ቤተሰቦች እንግዲህ በዛሬ ቪዲዮ ደግሞ ቲክቶክ ላይ ሲዘዋወር ካገኘሁት ስለ ነጃት የምትባለው ልጅ አንዳንድ ነገር እነግራችኋለሁኝ። የኛ የሀበሻ በጣም ክፉዎችና ለእርስ በርሳችን በተለይ ምቀኛዎች ነንና ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ የሰብለ ዩቱብን። ይህን ቪዲዮ ደግሞ አይታችሁ ስጨርሱ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ምንድን ነው እንግዲህ ይቺ ልጅ ነጃት መሐመድ መሰለኝ፣ እርግጠኛ አይደለሁም፣ ይቅርታ ብዙ አላቅም ስለሷ፣ ግን ከሰማሁት ትንሽ የተሰማኝ ነገር እንደማውራት ነውና እዚህ ቀደም ታስራ ነበረ። በሆነ የሆነ ያጠፋችው ጥፋት ኑሮ ታስራ ነበር እና በስደት ከዛ እንትን ይሄ እስራቷን ጨርሳ ከዛ ከስደት ወደ ሀገር ገባች። ከዛ ድጋሜ ነው የተሰደደችው። ያው ታውቃላችሁ የሀገራችን ሁኔታ ለመኖር በጣም ከባድ ነው። እንኳን አይደለም ሳይኖሯችሁ ኑሮ ሰው ኑሮት ራሱ መኖር አይችልም እና የኑሮ ሁኔታ በጣም ከባድ ስለሆነ ልጅ ተመልሳ ተሰደደች። ስደት መጀመሪያ ተሳስታ ጥፍታ ነበር፣ ታሰረች። ስለዚህ እዛ ሀገር መስራት ስለማትችል ከሀገር አስወጧት ማለት ነው። So ተመልሳ ስትሰደድ እንግዲህ በባህር ነው መሰል ሄደችው፣ በባህር ነው ሄደችው። እና ምንድን ነው እኔ በጣም ያሳዘነኝ እና ያስደነቀኝ ነገር ምን እንደው ታውቃላችሁ? ይቺ ልጅ ምናልባት ጥፋት አጥፍታ እንግዲህ ታቀጥታለች አይደለ? ያው ቀጭ እግዚአብሔር ነው። እኔ እንደ ክርስቲያን ቀጭ እግዚአብሔር ነው፣ ሰው አይደለም። ግን ተቀጥታለች። So ይቺ ልጅ በበረሃ አድርጋ እንደገና ስደት ገባች። ምክንያቱም ካልሰራች መኖር ስለማትችል ማለት ነው። እና ተቀጥራ የምትሰራበት ቤት ነው አሉ። እህትና እህት ቤት ነው የሚሰሩት። ገብቷቸዋል። ሌላ ኢትዮጵያዊት እህትየዋ ቤት ትሰራለች፣ እሷ የምትሰራባት ማዳም እህት ቤት ማለት ነው። እና እንግዲህ ስለዚች ልጅ ታሪክ እንግዲህ አስቡ። ወገናችሁ ሆነው የሀገራችሁ ሰው ሆኖ ታስራ እንደነበረ፣ ጥፋት አጥፍታ እንዴት እንደመጣች፣ ስለ ህይወት ታሪኳ ቲክቶክ እንደምትሰራ ሁሉ፣ ስለ ልጅቷ ህይወት ያሳለፈችውን ህይወት ሁሉ ለማዳሟ ትነግራለች ማለት ነው ኢትዮጵያዊቷ። እና ስራዋን እንትን ታስብላታለች። እና ስራዋን ብቻ አይደለም አስይዛትም ሌላ እንደገና ይቺ ልጅ ህይወቷ ሊመሰቃቀል ነው። ገባችሁ? ሰው ከጥፋቱ ይማራል። ብዙ ጊዜ ይቅርታ ስጠይቅ ሰማታለሁኝ ሚዲያ ላይ እና እንዲህ ተቆራርጦ ሳልፍ ድንገት የምሰማው ቃሏ፣ እኔ መጥፎ ነገር ስትናገር አልሰማም ስላችሁ ይኖራታል፣ ግን ይቅርታ ስትል እሰማለሁ ብዙ ጊዜ። እና ከይቅርታ በላይ ሰው ካጠፋ ምንም ነገር የለም። በእርግጥ ከፈጣሪ ነው ሁሉም ነገር፣ እግዚአብሔር ዘንድ ሲሆን ነው ምሕረትም ይቅርታም ያለው፣ ከሰው ዘንድ ሰው ሰው ነው። እና ይቺ ልጅ ማለት የኛ የሀበሻ ምቀኝነታችንን እኔ በጣም ነው የተገረምኩት። በነገራችን ላይ ምንም መጥፎም ቢሆን ምንም ቢሆን የሀገር ሰው ነው አይደለም ይሻለው። ለዛውም አረቦች እንግዲህ ዛሬ መርቀዋችሁ፣ ዛሬ የሆነ ነገር ስታቃጥሩላችሁ ስቀውላችሁ ነገ ምን እንደሚያደርጓችሁ እናውቃቸዋለን። እና በጣም ነው የሚያሳዝነው። ማለት ምንድን ነው ጥቅሙ? አሁን እዚህ ጋር ምንድን ነው የሚገኘው ጥቅም? እና የልጅቷን ሕይወትስ ማበላሸት በዚህ መጠን ምቀኝነትስ እውነት ጥሩ ነው ወይ? እናንተ እስኪ ይቺ ልጅ እሺ ወንጀለኛ ጥፋተኛ አላችሁ፣ እውነት እናንተ ማን ናችሁ? ከእናንተ በላይ ወንጀለኛ ጥፋተኛ ነውረኛ ሊኖር አይችልም። ይቺ ልጅ ምናልባት ተሳስታ ነበረ፣ ይቅርታ ጠይቃለች፣ ተቀጥታለች። በቃ አትሰቀልም አይደል? እንግዲህ ሰው ናት እኮ። እና ምንድን ነው በዚህ መጠን ምቀኝነት ሰርታ እንዳትኖር በዚህ መጠን? እና በነገራችን ላይ ለሰው መውደቅ ጉድጓድ የምትምሱ ሰዎች፣ የሰው ምቀኛ የምትሆኑ ሰዎች መጨረሻ ላይ አወዳደቃችሁ በጣም የከፋ ነው የሚሆነው። የሚገርማችሁ ነገር የምሬ ነው ብላችሁ አወዳደቃችሁ ማለት ነው። እና ለሰው የማሳችሁት ጉድጓድ ውስጥ ራሳችሁ ናችሁ የምትገቡበት እና እውነትን የሚያይ አምላክ ስላለ ማለት ነው። እና በጣም ነው የተገረምኩትኝ። በጣም በቃ ምን አይነት አእምሯችን ምን ያክል የዘቀጠ እንደሆነ እንግዲህ አስቡ።
እንዴ ምንም ቢሆን እኮ ወገኗ ናት አይደለ? እንደ ወገናቸው ናት ይች ልጅ። ጥፋትም ካለባት በቃ አይደለ? እዚህ ጋር ለአረቦቹ ሌላ አስባችሁታል፣ ወንጀለኛ ናት ታስራለች የሚለው ነገር ለእነሱ ምን ያክል ከባድ እንደሆነ። እና እንደው እኔ ፈጣሪ ልቦና ይስጣችሁ። የምር በሰው ህይወት ገብታችሁ በዚህ መጠን የሰውን ህይወት የምታብታ እና ልጅቷ የራሷን ህይወት ብትኖርበት ብትሰራበት ተቸግራ ነው የመጣችሁ አይደለ? እና እናንተም ቸግሯችሁ ችግርን ታውቁታላችሁ። በዚህ መጠን ምቀኛ ባትሆኑ ምንድን ነው ጥቅም የምታገኙት? የምሬ ነው የምላችሁ። እንደው ለዚች ማለት 9 ለማትሞላ ዓለም ማለት ነው። እና ቢቀርባችሁ ወደ ልባችሁ ብትመለሱ በዚህ መጠን ምቀኝነት መለያችን ባናደርገው መልካም ነው። እና ልጅቷንም ደግሞ ብትተዋት። አቤት እናንተ እኮ ስልጣን ቢሰጣችሁ ምን ያክል ሰውን ምን ልታረጉ እንደምትችሉ መገመት አያቅትምና ልጅቷን ተፋቷት፣ ትኑርበት። የሰው ምቀኛ አትሁኑ። የሰው ስቃይ የሰው ልቅሶ አያስደስታችሁ። ይህች ልጅ ብትቸገር ነገ ስትለምን ማየት ነው የሚያስደስታችሁ። ሰርታ ለበላች በጣም ጎበዝ ልጅ ናት። በነገራችን ላይ እጅ ያልሰጠች ማለት ምንድን ነው? አንዳንድ ጊዜ የሆነ ነገር በህይወታችን ላይ ሲመጣ ውድቅ ብለን ነው የምንቀረው። እሷ በጣም ጠንካራ ሴት ናት። ብዙ ነገር አልፋ ነው እዚህ የሆነችው እና እናንተ ሳትሆኑ ይቅር የሚለው ፈጣሪ ነውና please ተዋት፣ ትስራበት ለማለት ፈልጌ ነው። አመሰግናለሁ ቤተሰቦች።